የተያዙበት ቀን
በቃ የተያዝኩት ምንድን ነው? በጣም የሚገርመው ነገር አንድ ወሳኝ የሆነ ዲሞክራሲ ይህን መጽሔት ከጋራው ካለበት ቦታ ወደ ታች ላንድ ለመስጠት ስመጣ already ለካ military ፖሊሶች ናቸው። ሰላም ፖሊሶች፣ የ military ፖሊስ ዙሪያውን ልገብቼ እንትን እንዳል ዙሪያውን ከበዋታል።
አዎ፣ ሰጥተው ነው
ገና ነው። እዛም ልጁም የለም ማስረክበው ግን እናትየው ምናምን አሉ።
ልጁም የለም።
እኔ ሽንት ቤት ገብቼ ከሽንት ቤት ስወጣ ነው ግማሹ ገብቷል፣ ግማሹ ዙሪያውን ከቦታል። ከአጥር ውጭ ሲገባ ልክ እኔ ስወጣ ነው ተጋጠጥ
የኮሎኔል መንግስቱ ወንድም መሆኑን አያውቁም።
ማልኩም። አንደኛ እኔ በስሜ ጥላሁን የሚባል ነገር አይታወቁም።
ምን ነበር ስሙ?
ስሜ ቴክሱ ነው። ደግሞ ቴክሱ
ቴክሱ ነው። እና ተያዙ።
አዎ፣ ይህንን ያው የምታውቀው የሀረር ልጆች ይህንን በደንብ ምክንያቱም የሚያውቁኝ በቴክሱ ነው እንጂ ጥላሁን በሚል ነገር አያውቁኝም። ይሄ ምን ሆነ ያው የአፓ የዚህ የህቡዕ ፓርቲ ስም ሆኖ ቀረ።
የህቡዕ ፓርቲ ስሙ
ስሙ በቃ በዛ ማንም ሌላው የሚያውቀኝ የለም።
እና በዛ ተያዙ።
በዛ ተያዝኩኝ።
ወዴት ተወሰዱ?
ይዘኝ ፖሊስ መምሪያ መጀመሪያ መምሪያ ወሰዱኝ።
አልተገረፉም?
አይ አልገረፉንም። በኋላ አስቀምጠው አዩን። ትዝ የሚለኝ አንዱ የተናገረኝ ወንድም እዛ ይላል፣ አንተ ደግሞ እዚህ ጋራ ላይ ሆነ ሸፍተህ ታስቸግራለህ።
ወንድምህ እዛ
ወንድምህን እዛ እንትን አመር እንትን አንተ ደግሞ እዚህ ጫካ ሆነህ ታስቸግራለህ ያለኝ ትዝ ይለኛል።
ሀገር ይመራል። ከዛ የት ተወሰዱ?
መምሪያ ወስደው በኋላ ሲያጠኑ ነው ያወቁኝ በቃ ወንድም መሆኔንና እዛ የተወሰነ ጊዜ እዛ ቆይቶኝ መምሪያ ወህኒ ቤት ወሰዱኝ።
ስንት ጊዜ ታሰሩ?
የታሰርኩት ያ 2 ዓመት ነው።
2 ዓመት።
አዎ።
በዚህ ሰዓት ኮሎኔል መንግስቱ እሱ ግንኙነት አልነበረም።
ከማንም ጋር ግንኙነት የለኝም። ከማንም
መጥቶ የሚጠይቆትም የለም ቤተሰብ?
የለም የለም።
ተናዶቦት ነው ወይስ ምንድን ነው? ለምን ገባ?
አይ መናደዱም ብቻ ሳይሆን ያው እኔ አምኜ ገብቼበታለሁ። ውጤቱን አዎ እኔም አምኜ ገብቼበታለሁ።
አምነው ስለገቡበት።
ያው እነሱም ያው ያቋም እንትን ስለሆነም ምንም መጠየቁም እና ለምን አልጠየቁኝም ምን ለማለትም ምንም አሁን ያቋም ያቋም ነው።
ማን ነው ያስፈታው? ማን ያስፈታው?
Of course አዎ ትልቁ ምንድን ነው ያው በዛን ጊዜ አዎ እስከ ሻለቃ ደረጃ ደርሰው ደመቀ ባንጃው እና ቤተሰብም አስተዋጽኦ አድርጓል
ደመቀ። እሺ። ግን ኮሎኔል መንግስቱ ምንም አስተዋጽኦ
ለመፈታትም። ያው እንግዲህ በኋላ ነው በእነዚህ ጥረት ነው። ምክንያቱም ይሄ የአቋም ጉዳይ ነው። እኔም አቋሜን ይዤ ነው የሄድኩት። ያው እሱም በአቋም ደረጃም ስለሆነ ምንም
ምንም መጨረሻ ተፈተው ሲፈቱ እንዴት ነበር?
ምንም እንትን አዎ በኋላ ነው የተፈታሁት። ምንድን ነው ያው ታድሶም ተደርጓል ተብሏል። ታድሶ የሚል ነገር መጥቶ ነበረ እዛው እስር ቤት እያለን።
እሺ።
Okay ታድሶ ላይ የመሳተፍ ምናምንም አለ። ሁሉንም ሊፈቱ አልቻሉም። ነገር ግን እኔ በአንድ ወቅት ውስጥ ተጠራው። ስጠራ ምንም ምክንያቱም ልብስም ምናምን የለም ከኋላችን ምን ያለቀ እኮ ሱሪው ምናምን ሁሉ እንትናችን ነው።
ራቁት
ሲሄድ በቃ እኮ ባዶ ነው። በቃ ከኋላ ምናምን የለም የሚሰጥ።
ጨለማ ቤት ነው እርሶ የነበሩት?
አዎ ጨለማ 22 ልጆች ነን። ጨለማ ቤት ከዛ ወጥተውን 22 ልጆች ጨለማ ቤት ውስጥ ነበር።
22 ልጆች። ከዛ ተፈቱ።
አዎ ከዛ ነው እንግዲህ ልክ በ2 ዓመት እንትን ውስጥ ተጠራው።
ሲወጡ እንዴት ነበረ?
ስወጣ ያው
ወይ ሊረሸን ነው ምናምን ነው አስቡ አላስቡ
እንደዛም አይነት እንትን ነበረኝ። አዎ ክሳቸውም ራሱ ሰዎቹ ትንሽ physical ያው በሰውነት ጠንከርከር ያሉና አለባበሳቸውም ሄልሜቱ ምንም የመሳሪያው ምናምን ሳየው ትንሽ
ሊመቱኝ ነው አሉ።
አዎ እነዚህ አዎ ብቻዬን ነው ደግሞ ተጠርቼ የወጣሁት።
ለብቻ ተጠርቶ ነው የወጡት።
ብቻዬን ነው።
ወዴት ወሰዱት?
ሳያቸው ደግሞ ስንት ናቸው? ከሹፌሩ ጋር አራት ናቸው። ይዘው የመጡት ቮልስ ነው፣
ቮልስ
ቮልስ ነው። እና እኔን ከኋላ አስቀመጡ፣ እንዲና እዚያ አስቀመጡ።
እና
እና አይ እነ ሰዎች ቀጥታ ያው መስመሩን ያው የማውቀው ስለሆነ ወደ ድሬዳዋ ነው የመሩት።
ወዴት ነዱ?
ልክ ወደ ድሬዳዋ ደንገጎ ላይ ሲደርስ ነው ትንሽ ሰዎች አላመሩኝም።
ምን አሰቡ? እሺ
እና ደንገጎ ላይ እንደው ሽንቴ ወጠረኝ ብዬ ብጮህ ምን ብልም አልተቀበሉኝም።
እርሶ ገደል ወደ ገደሉ ለመግባት
እስከዛም ድረስ እውነት ለመናገር እንትን ያልኩበት እንትን ነበር።
እና
ከዛ በኋላ ነው እና ወስደው ድሬዳዋ ስንገባ ቡቲክ ነው፣ እዛ ወስደው
ልብስ ገዛሉ።
ግቡና አዎ ያችን ልብስ እስከ ዛሬ ነበረችኝ። ያው እዛው ቤተ መንግስቱ ቀርታለች እሷ ማስታወሻ ነበረች።
ማስታወሻ ልብስ ተገዛለሁ።
ልብሷ ተገዛችልኝ። ልብስ ለውጥ አሁን ምንድን አይ ደግሞ አሳምረውኝ አልኩኝ፣ ሊገሉኝ ነው።
አላመኑም። አሁንም አሳምረው ሊገሉኝ ነው።
አላመንኩም። አሳምረው አልኩኝ። ምክንያቱም ሁኔታው በጣም እንትን ስለነበር እኛም ያው እዛ ጨለማ ቤት ስለሆንን ሁሉን ነገር ጨልሞብናል። ስለ ሁኔታው የማውቀው ነገር የለም። እዛው ታፍለን ስለሆነ የውጭ ሁኔታ በጣም እንትን በቃ ምን አይነት ሁኔታ ውስጥ እንዳለ የምንገነዘብበት ሁኔታ አይደለም።
ከዛ በቀጥታ ወዴት አመጡ?
አዎ አንድ ቀን አሳደሩን። እዛው ድሬዳዋ አደርን።
ምን ሆቴል ነው ያደሩ?
በንጋት ሆቴል አሳደሩን።
እሺ
ያው አንድ ላይ ሁላችንም ተሰባስበን ዙሪያውን ከበውን አደርን። ከዛ ወሰዱ።
እዛ ስለማምለጥ አላሰቡም።
እዛማ ተከባል ምን
ከዛ
በዚህ ላይ ደግሞ በቃ አሁን ትንሽ በቃ እንትን ሁኔታውንም እና ምንም አለ አይደል ሊገልጹልኝም ምንም ነገር አያናግሩኝም፣ አልገለጹልኝም።
አንድ
በኋላ ነው አዲስ አበባ ከገባን በኋላ ነው በቃ ሁኔታውን ትንሽ እንትን አደረጉልኝና ያው እነሱ እስከሚጨርሱ ትንሽ ቆይተ ብዬ ከዛ በኋላ ነው ቤት የገባ።
ቤተ መንግስት ነው የሄዱት።
ቤተ መንግስት
ሲያገኙ ምን አሉ ኮሎኔል?
በእውነቱ ቤተ መንግስት ስገባ እሱ ይኖርበት እኔ በእውነቱ ያልጠበቅኩት አንድ ነገር አለ።
እሺ
እሱ ይኖርበት የነበረው የባታ ቤተክርስቲያን አለ እዛ። የባታ አለቃው የሚኖሩበት በቆርቆሮ የታጠረች ጣውላና ምናምን ያላት ቤት ውስጥ ነው።
የነበረው
አዎ እና ትንሽ አዎ ግር አለኝ።
የነበሩት
አንዳንድ ቤተ መንግስት መሆኑን ትንሽ እረዳለሁ። ያን ሳየው ደግሞ ትንሽ እንትን አለብኝና
የካህን መኖሪያ ቤት።
የካህን መኖሪያ ቤት ነው። በኋላ ነው የተረዳ እንዴ እንዴት ይሆናል ብዬ ነው እዛው ምናምን
እሺ ስትገናኙ ምን አሉ?
ስንገናኝ ያው
ይቅርታ ጠየቁ ወይስ
ኧረም ያው በእውነቱ ይሄ የአቋም ጉዳይ ነው። አንድ ሰው በአቋሙ እንትን ማለት አለበት። እኔም አምኜበት ወይም በማወቅም ባለማወቅም ሊሆን ይችላል። ግን አምኜበት ላደረግኩት ይህን ሁሉ ችግርና እስር መቀበል ያው ከእምነት ጋር ስለሆነ እኔ ምንም ክፉ ነገርም አልተናገረኝም። በቃ ተጨባብጠን ከዚህ በኋላ ምንም እንደሌለ ነገር ይሄ የአቋም ጉዳይ መሆኑን ግልጽ ያለ
የአቋም ጉዳይ መሆኑን
በቃ
እና በአቋም መጽናት?
የአቋም መጽናት ራሱ ትልቅ እንትን ነው፣ quality ነው አይደል? አንድን አቋም ይዘህ እንትን ማድረግ እንትን ነው ሆነ፣ ካልሆነ ደግሞ ሁኔታው ይለውጠዋል። ተለወጠ።